የኢትዮጵያ ጤና ሚኒስቴር እንዳስታወቀው በየቀኑ በህይወት ከሚወለዱ ህጻናት ከ1000 ውስጥ 33ቱ ይሞታሉ። በአንድ ቀን ውስጥም ከ324 በላይ ጨቅላ ህጻናት እንደሚሞቱ ነው በጤና ሚኒስቴር የህጻናትና እናቶች ጤና ዳይሬክተር ዶክተር መሰረት ዘላለም የጠቀሱት።
ህጻናት ሞት ኢትዮጵያ ውስጥ ያለው በሚፈለገው ልክ እየቀነሰ አይደለም። ምክንያቱም ከበፊትም ከ2000 የነበረውን የስነ ህዝብና የጤና ዳሰሳ ከዛ ጀምሮ ያለውን እስከ ቅርብ ጊዜ በ2019 በፈረንጆቹ አቆጣጠር ይፋ ያደረግነውን መለስተኛ የስነ ህዝብና የጤና ዳሰሳ ብናይ አሁን ያለው 33 ከ1000 በህይወት ከሚወለዱ ጨቅላ ህጻናት መካከል ይሞታሉ ነው። ስለዚህ ይሄ ቁጥር ያው ከፍተኛ ነው እንደ ሀገር። ያን ደግሞ የሚጠበቅብን አለ። በተለይ በ2030 በዘላቂ ልማት ግቦች ላይ የሚጠበቅብን አሁን ያለውን 33 ወደ 12 ዝቅ ማድረግ ነው። ስለዚህ ይሄ ከፍተኛ effort ይፈልጋል። ምክንያቱም 33 ስንል ከ100,000 በላይ ናቸው የሚሞቱት በአመት። ይሄ ቁጥር ቀላል አይደለም። በቀን 300 እና ከዛ በላይ የሚሆኑ ጨቅላ ህጻናት ህይወታቸው ያልፋል ስንል ቀላል ቁጥር አይደለም። ስለዚህ ይሄ ጥሪ የተላለፈው ሁሉም የበኩሉን አስተዋጽኦ እንዲያደርግ።
ዶክተር መሰረት ለጨቅላ ህጻናት ሞት መንስኤ ናቸው ያላቸውንም ምክንያቶችም አብራርተዋል።
9 ወር ሳይሞላቸው የሚወለዱ ጨቅላ ህጻናት የሚከሰተው እንከን ነው። እክል፣ የጤና እክል፣ ያተነፋፈስ በለው ከሌሎች ከደም ዝውውር ጋር ተያይዞ ከኢንፌክሽን ጋር ተያይዞ የሚከሰት ችግር እነሱን አንድ እንደ ትልቅ የሞት መንስኤ ይነሳል። ሌላው ኢንፌክሽን ነው። ኢንፌክሽንም እንደዚሁ በሁለተኛ ደረጃ ተቀምጧል። ሌላው ካተነፋፈስ ጋር ተያይዞ በተለይ ይሄን በአማርኛም ለመግለጽ ስለሚያስቸግር asphyxia ይባላል። መታፈን፣ በተራዘመ ምጥ ሁኔታ ወይ በሰዓቱ ወደ ጤና ተቋም እናት ለመውለድ ሳትሄድ ወይም ደግሞ ዘግይታ መጨረሻ ላይ ከተዳከሙ በኋላ ወደ ጤና ተቋም በሚሄዱ ጊዜ በሚከሰት ችግር፣ ሌላም ጤና ተቋም ላይም ከደረሱ ጥራቱን የጠበቀ አገልግሎት ለመስጠት እንግዲህ ባለው የጤና ተቋም በአንዳንድ በሚከሰት ችግር የሚከሰት መታፈን እንለዋለን። ስለዚህ ከእሱ ጋር የሚያያዝ አተነፋፈስ፣ ጭንቅላት፣ ልብ፣ ሌሎችንም ውስጣዊ እጅግ አስፈላጊ የሆኑ አካላትን የሚጎዳ ኦክሲጅን እጥረት ይከሰታል። ስለዚህ በሱ ምክንያት የሚፈጠር ችግር ነው እና
የኢትዮጵያ ጤና ሚኒስቴር ቀዳሚ ትኩረት ከሰጣቸው አንዱ የጨቅላ ህጻናት ሞት መቀነስና ተገቢ ሕክምና እንዲያገኙ ማድረግ ነው ያሉት ሚኒስትር ዴኤታው ዶክተር ደረጀ ዱጉማ በበኩላቸው አሁን በሀገር አቀፍ ደረጃ አገልግሎት ለመጀመር በ80 ሆስፒታሎች አስፈላጊ ግብአቶችና የሰው ኃይል ተሟልቷል ብለዋል። ዶክተር ደረጀ አክለውም የክልል ጤና ቢሮዎችና ሆስፒታሎች ተቀናጅተው በመስራት በ2030 በህይወት ከተወለዱ 1000 ህጻናት መካከል 33 የሚሞቱበትን አሃዝ ወደ 12 ለመቀነስ የታቀደውን እውን ለማድረግ ተገቢ ትኩረት ሊሰጥበት ይገባል ሲሉ አሳስበዋል። ዶክተር መሰረት በበኩላቸው በጸጥታ ችግር ሳቢያ በተለያዩ የሀገሪቱ አካባቢዎች ውስጥ የእናቶችና ህጻናት የጤና አገልግሎት መስተጓጎሉንም ገልጸዋል።
ጸጥታ ችግር በአንዳንድ ቦታዎችም ይሁን በሰሜኑ የሀገራችን ክፍል ጦርነትም ይሁን የጸጥታ ችግር ሲከሰት የሚጎዳው እንግዲህ የህብረተሰብ ክፍል ነው፣ የሚጎዳው ጤና ነው። ስለዚህ የጤና ተቋማት ፈርሰዋል፣ ወድመዋል ወይም ተዘርፈዋል። ይሄ ደግሞ ቀጥታ እዛ አካባቢ አገልግሎት የሚያስፈልጋቸውን እናቶችና ህጻናት በቀዳሚነት የስነ ተዋልዶ ጤና የሚፈልጉ ልጃገረዶችም ወጣቶችም ወይም ደግሞ ጥንዶችም ይበል እንዲሁም የጨቅላ ህጻናት የክትባት ፕሮግራም፣ የህጻናት የክትባት ፕሮግራምም የስነ ምግብም ሌሎችም አገልግሎቶች ይቋረጣሉ። እነዚህ አገልግሎቶች ሲቋረጡ ያው ጉዳቱ የከፋ ነው የሚሆነው። ጥናት የተደገፈ ምን ያክል ጉዳት ደረሰ የሚለውን የተቋማቶችን ቁጥርና ቢያንስ የተጎዳውን በምን ደረጃ ነው ጉዳቱ የሚለውን እስካሁን ድረስ አይተነዋል። ግን ይሄ አጠቃላይ ሰሜኑ የሀገራችን ክፍል ያለው የጦርነት ሁኔታ በሚያልቅ ጊዜ በአጠቃላይ እንደ ሀገር ያን ጉዳት ተመጥኖ ለህብረተሰቡ የሚገለጽ ነው የሚሆነው። ግን ይሄ በቀጥታ የሚሆን በተዘዋዋሪ መንገድ እዛ አካባቢ ያሉ ህብረተሰብ ክፍሎች እንዲፈናቀሉ ተደርጓል። ስለዚህ ሲፈናቀሉ የጤና አገልግሎት ይስተጓጎልባቸዋል። እናቶች በመጠለያ ተቋም ውስጥ ይወልዳሉ። ጨቅላ ህጻናትም በአግባቡ የጤና አገልግሎት እንዳያገኙ ያደርጋል።
ስለ ጨቅላ ህጻናት ህብረተሰቡ ተገቢ ግንዛቤ እንዲኖረው በማድረግ ሁሉም ባለድርሻ አካላት ትኩረት ሊሰጡት ይገባል ያሉት ዶክተር መሰረት እናቶች በእርግዝናቸው ጊዜ በጤና ተቋማት ክትትል ማድረግ ይኖርባቸዋል ሲሉ አሳስበዋል። በተጨማሪም ህብረተሰቡ አሁን ባለው ሁኔታ የጨቅላ ህጻናት ሕክምና በተመረጡ 80 ሆስፒታሎች ውስጥ በተሟላ አገልግሎት እየሰጠ መሆኑን ተገንዝቦ ህጻናቱን በጊዜ ማድረስ ይገባዋል ሲሉም አክለው ገልጸዋል። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።